ነገር አለ። እንግዲህ ከልጅነት ጀምሮ በጣም አይናፋር፣ ፈሪ፣ ሰው ፊት ቆሞ መናገር በጣም መፈራ።
የእውነት?
እኔ በጣም በሚገርምህ ማለት ነው ብዙ ሰዎች
ይህን ነገር እንሞክረው
እድለኛ ነኝ ብዬ አስባለሁ። ከባድ ይሄ fire age የምንለው የወጣትነት ጊዜን እስር ቤት ላይ በማሳለፌ ምክንያት ብዙ ነገሮች አልፈዋል። ቴክኒኮችን ብጠይቀኝ ልነግርህ እችላለሁ። ጨቡ አንገት የሚያዝበት ይሄ hang የሚሉትን ቢይዝህ ትሞታታለህ እንጂ አታስለቀቀኝ። ቤት ላይ ከተጠቀምክበት ምድንበት ወይም ደግሞ መስመር የምታስተካክልበት፣ ከተሸወድክም ደግሞ እስከ መጨረሻው ተሸውደ የምትቀርበት ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንግዲህ በሌላው ገጽታ ፕሮግራማችን ላይ በርካታ ሰዎችን specially የሚዲያ ባለሙያዎችን፣ ኡስታዞችን፣ ሌላ ማንኛውም የህይወት ዘርፍ ላይ ያሉ ስኬታማ የሆኑ ሰዎችን ጠርተን ስኬታማ ከሆኑበት የሙያ ዘርፍ ውጭ ያለው የህይወት ክፍላቸውን የምንዳስስበት፣ የምንጨዋወትበትና የምንማማርበት ፕሮግራም ነው። በዚህ ፕሮግራም ላይ በዛሬ አንድ እንግዳ ይኖረኛል። ከእንግዳዬ ጋር ባልተዳሰሰ የህይወት ክፍሉ ላይ ቆይታ የምናደርግ ነው የሚሆነው። እስከ ፍጻሜው ድረስ አብራችሁን ቆዩ። የዛሬ እንግዳዬ ገና በአፍላ እድሜው በተማሪ ቤት ህይወቱ መድረኮችን እየመራ በትምህርት ቤቱ እውቅ መሆን ችሏል። ውልደቱ ባኮ እድገቱ ደግሞ አዲስ አበባ ሲሆን እንግዳዬ ከ2004 ዓመተ ልደት ጀምሮ በአወሊያ ትምህርት ቤት የተማሪዎች አሚር በመሆን በየመድረኩ ትልቅ ሚና ተጫውቷል። ታዲያ በወቅቱ በሙስሊሙ ማህበረሰብ ለጠየቀው ጥያቄ ምላሽ ፍለጋ ከመንግስት ጋር ከሄዱት ውስጥም አንደኛው ሰው ነበረ። በወቅቱ ለሙስሊሙ ማህበረሰብ የተሰጠው ምላሽ ደግሞ እስር ነበረ። እንግዳዬ በወጣትነቱ ያለ ስሙ ስም ተሰጥቶት በአሸባሪነት መዝገብ ለእስር ተዳርጎ ነበረ። ጊዜ በጊዜ ሲተካ ጥያቄው ተመልሶ የታሰሩት ሲፈቱ ዛሬ የፍትህ ፀሐይን ከሞቁ ሰዎች ውስጥ አንዱ የሆነው ይህ እንግዳዬ ዛሬ ላይ ባለትዳርና የሁለት ልጆች አባት ነው። የሂባ ቲዩብ ባለቤት ወጣቱ ሙባሪክ አደም እንግዳዬ ነው። ከእሱ ጋር የማደርገው ቆይታ ይኖራል። አብራችሁን ቆዩ። ሙቢ እንኳን ደህና መጣ።
እንኳን ደህና ጠበቅከኝ። እሺ፣ ሽክረን።
በቅርበት አውቃለሁ ብዬ አስባለሁ በተወሰነ መንገድ። ስለዚህ እንደ ጓደኛ ነው የምንጨዋወተው።
ደስ ይለኛል ነው ጓደኛም።
በትክክል ለፕሮግራሙ የመጀመሪያ እንግዳችን ነህ። በዚህ አጋጣሚ ይህንን ስናደርግ ግን አጠገባችን ላይ ያሉ እጅግ በጣም ዘርፈ ብዙ ስራ የሰሩ ግን ደግሞ ያላመሰገንናቸው credit ያልሰጠናቸው በርካታ ሰዎች አሉ። Especially ደግሞ አሁን በተለምዶ Islamic art የሚባለው የሙያ ዘርፍ ላይ እና ከዛ ውስጥ አንዱ አንተ ነህ። እንደ ቀለም እጅግ በጣም የምንወድህ የምናከብርህ ወንድማችን ነህና በዚህ አጋጣሚ በጣም ነው የምናከብርህ።
ጀዛከላ ኸይር። አላህ ይውደዳችሁ፣ አላህ ያክብራችሁ። ቀለም ሚዲያ ቦታ ሰጥታችሁኝ አክብራችሁኝ ለዚህ ፕሮግራም እንግዳ ብትሆን ትመጥናለህ ብላችሁ ስላቀረባችሁኝ በተመልካቾቻችሁ ስም ከልብ አመሰግናለሁ።
እኛም እጅግ በጣም ነው የምናመሰግነው። በዛሬው የሌላው ገጽ ፕሮግራማችን ላይ ምናልባት አላቅም ያንተ ያልተዳሰሰ ህይወት ክፍል የትኛው እንደሆነ፣
ምክንያቱም
በበርካታ ሚዲያዎች secular ሚዲያዎች ላይም Islamic አስተምሮ ያላቸው ሚዲያዎች ላይም በደንብ ተነግሯል ስለአንተ። ቢሆንም ግን አሁንም በደንብ መነገር ያለባቸው ሀሳቦች ላይ እናወራለን ብለን አስበን ነው እዚህ የመጣ ነውና መንደርደሪያ ማድረጉ አንድ ጥያቄ አለኝ፣ ከሱ እንነሳ። አሁን የምናየው ሙባሪክ እዚህ ወንበር ላይ እስከተቀመጠበት ሰዓት ድረስ ከልጅነት ህይወቱ አንስቶ አሁን እንዳልኩ እዚህ ወንበር ላይ እስከተቀመጥክበት ሰዓት ድረስ ያለው ሙባሪክ አደም በአጋጣሚዎች የተሰራ ሙባሪክ አደም ነው ወይስ ህልምና ራዕይ የነበረው ዛሬ ላይ እዚህ ቦታ ላይ ይገኛሉ ያለ ሙባሪክ አደም ነው?
በጣም ከባድና ፈታኝ ጥያቄ ነው። ማንኛውም ሰው ሲኖር በህይወቱ ውስጥ የራሱ የሆነ ግብ አለው፣ የራሱ የሆነ ራዕይ አለው። እነዚህን ራዕይና ግቡን ደግሞ አንዳንዱ ቀድሞ አስቀምጦ ያሰላል ወይም ደግሞ ጽፎ ሊሆን ይችላል። በተለያየ አይነት መንገድ የሚያስቀምጥ ሰው ይኖራል። አንዳንዴ ደግሞ ህይወት በራሱ እንድታለም ራዕይ እንዲኖርህ እንድትፈጥር እያደረገች ከአንዱ ራዕይህ ወደ ቀጣዩ ራዕይህ ደግሞ እያሰብክ አላማህን እያረዘምክ እያሰፋ እንድትሄድ የምታደርግ ነገር አለ። እንግዲህ ከልጅነት ጀምሮ በጣም አይናፋር፣ ፈሪ፣ ሰው ፊት ቆሞ መናገር በጣም መፈራ።
የእውነት?
እኔ በጣም በሚገርምህ ማለት ነው ብዙ ሰዎች አሁን family ራሱ ይገረማሉ። አንዳንድ በጣም ሲበዛ ፈሪ ነኝ፣ በጣም የመጨረሻ ማለት ነው። ነገር ግን በአንድ የህይወት አጋጣሚ ቤተሰባችን ውስጥ በጣም ብዙ ነን። ሀጂ ኑሩ family ተብሎ አያታችን ወደ 130 ምናምን አባላት እንሆናለን። የልጅ ልጅ ልጅ እስከ አራተኛ ድረስ አለን።
በአንድ ቤተሰብ ውስጥ ማለት ነው።
የልጅ ልጅ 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 አለን።
እና እዚህ ይሄ ሁሉ family ደግሞ በወር አንዴ፣ በአመት አንዴ ሙሉ ሁሉም፣ በወር አንዴ ደግሞ እዚህ ሀገር ውስጥ ያሉት ብቻ እየተደረገ እንገናኝበት መድረክ ነበርና እዛ መድረክ ላይ ነው እንደ ቀልድ ዜና የማቅረብ፣ መድረክ የመምራት ነገሮች ሲመጡ አሁን ያለው ሙባረክን የመመኘቱ ነገር ከዛ ጊዜ ጀምሮ የመጣ። አወሊያም ከገባው በኋላ ደግሞ አወሊያ ላይ መድረክ የመምራት፣ የተለያዩ ፕሮግራሞች የመስራት ጉጉቶች የመጡ በሂደት ነው። እንግዲህ ነገራቶች ቅድም እንዳልኩ ነው። አንዳንዱ ዓላማውን ቀድሞ የሚያስቀምጠው ነገር አለ።
ከዚህ ጊዜ እስከዚህ ጊዜ እንደዚህ ሆናለሁ ብሎ አስምሮ
እንደዚህ ሆናለሁ የሚል፣ አንዳንዱ ደግሞ ራሱ ህይወት በራሷ ሂደቷ ራሷ ዓላማ እየሆነች ትሄዳለች።
ሂደቷ ይመራሃል ነው።
እና እኔ ሁለተኛው ላይ ያለው ይመስለኛል። እና እስር ቤት ሆኜ ግን በእርግጠኝነት ዓላማ ጊዜም ታገኛለህ፣ የራስም ጊዜ ይኖርሃልና ጥሞናም ጊዜ ይኖርሃል።
ጥሞና አለ።
ራሴን ግን አስቀምጫለሁ። እንደውም በቃ በፕሮግራም እንደወጣሁ በቃ የመጀመሪያ ስራዬ መታወቂያ ሳይኖረኝ ነው የታሰርኩትና ድሮ መታወቂያ 18 ዓመት ሞልቼ አሁን ልወስድ ነው ስል ነው አፈፍ ያደረጉኝ የነበረውና በቃ መታወቂያ አወጣለሁ፣ መንጃ ፈቃድ አወጣለሁ፣ ፓስፖርት አወጣለሁ አይደል በቃ ከዛ ሳውዲ አረቢያና ዱባይን ለመጎብኘት እንደምንም ጥረት አደርጋለሁ። ከዛ በኋላ አፍሪካ ቴሌቪዥን ላይ እንደምንም በምንም ዘርፍ ይሁን ወይ በመድረክ መሪ በሆነ ነገር መስራት አለብኝ። ይህን እስር ቤት ቁጭ ብዬ ከዛ በኋላ የራሴን ሚዲያ ማቋቋም አለብኝ፣ ወይ ቴሌቪዥን ወይ ሬዲዮ የሚል እስር ቤት ቁጭ ብዬ የሳልኳቸው ስዕሎች ናቸው። አሁን ዛሬ ያው ጎዳናው ላይ ነኝ ብዬ መናገር የምችልበት ማለት ነው።
ስለዚህ እስከ እስር ቤት ጊዜ ድረስ የህይወት አጋጣሚዎችና ምናልባት ያንተ ትንሽ ፍላጎት ታክሎበት ነበር።
ነበር
እስር ቤት ግን በደንብ አንደርድረሃል ማለት ነው።
በደንብ አሁን ገብቼ ልንደርደር እንዳትል እንጂ
ይህን ነገር እንሞክረው እንደሚሉ ተመልካቾች አሁን እንኳን እድሉን ቢፈልጉም አያገኙትም።
አዎ ከባድ ነው።
ወደ ሁለተኛው ጥያቄ ልለፍና ወጣት ነህ። በአጭር ቃል እስቲ ወጣትነትን ግለጽልኝ፣ ከሱ ልነሳ።
ወጣትነት ማለት ትኩስ ወተት ነው። ወተት በጣም ብዙ ጥቅሞች አሉት አይደል?
ትኩስ ወተት።
በጣም እንትን የምትልበት ትኩስ ወተት እንግዲህ እንዴት ልግለጸው? በጣም በቶሎ በፍጥነት ልጠጣው ብትልም በጣም የሚከብድህ፣ ይሄ ሌላ side effect ያለው ነገር፣ በጣም አቀዝቅዘ ትኩስ የነበረውን ወተት መልሼ አቀዝቅዤ ልጠጣውን ብትል ደግሞ የሚደብርህ አይነት ነገር አለ አይደል? So እኔ ወጣትነት እንዴት በሁለቱ መካከል ያለ አይነት ነገር መስሎ ይታየኛል። እንዲሁ ዝም ብዬ በስዕላዊ ስታደርገው ማለት ነው።
በጣም ጥሩ ገለጻ ነው እንደው።
ምክንያቱም በጣም ከባድ ወቅት ነው። እንደ ኢስላም ስናወራ ራሱን የቻለ ትልቅ ገጽታ አለው። ብዙ ነገር መስራት የምትችልበት ነው። እኔ በእርግጥ እድለኛ ነኝ ብዬ አስባለሁ። ከባድ ይሄ fire age የምንለው የወጣትነት ጊዜን እስር ቤት ላይ በማሳለፌ ምክንያት ብዙ ነገሮች አልፈውኛል።
እንደውም
ከ18 እስከ 22 አካባቢ ያለው እድሜ ማለት በጣም risk ያለው እድሜ ነው እና ያንን እድሜን እስር ቤት 4 ዓመቱን ማሳለፌ እንድትቀዘቅዝ የሚያደርግ ነው። 18 ላይ በጣም ቷ የምትልበት፣ የምትፈነዳበት፣ ብዙ ነገር ማድረግን መሞከርን፣ ብዙ life ኦችን ማየት የምትጓጓበት ነው። ያንን life ኤን እስር ቤት ማሳለፌ፣ እስር ቤት ውስጥም ደግሞ በተሻለ ክስ፣ በተሻለ means ያው ሃይማኖትህን ወክለህ ታስረህ ከትላልቅ ሰዎች ጋር በመታሰር ምክንያት ያሳለፍከው የወጣትነት እንትን አለ፣ stage አለ እና ካልባሌ ሱሶች፣ ከመጥፎ ውሎዎች ምናምን ራስ የምታቀብበት ስለነበር እንደ ኢስላም ስታስቀምጠው እኔ እድለኛ ነኝ፣ ወጣትነቴን አልፌያታለሁ በተለይ ከባዷን time ብዬ አስባለሁ። እና ኢስላም ውስጥ ደግሞ በብዙ መልኩ ይሄ ወጣትነትህ የሚፈለግበት ነው። በተመሳሳይ መልኩ ደግሞ መጥፎ ማዕስያዎች ወይም ወንጀሎችም ደግሞ አንተን የሚፈልጉበት timing ነው እና ወጣትነት በጣም ግብግብ ያለበት፣ ለመግለጽም አንዳንዴ direct የሆነ ትርጉም ራሱ ለመስጠት ያስቸግራል። ግን ከተጠቀምክበት የወደፊት ህይወትህንም መስመር የምታስይዝበት ነው። ከከሰርክበት ደግሞ የወደፊት ህይወትንም ጭምር ተጽዕኖ የምትፈጥርበት ይመስለኛል የወጣትነት እድሜ።
በጣም ወላሂ ጥሩ ገለጻ ነው የገለጽከው። ምክንያቱም ቀጥሎ ልጠይቅህ የነበረው ጥያቄ አሁን የመለስከውን መልስ በትክክል ምላሽ ያገኛል። ምክንያቱም የወጣትነትህን ጊዜ እዛ ቦታ ላይ ማሳለፍህ ለአሁን ለሙባሪክ አደም ገጽታ የሆነ አቅም ሰጥቶሃል፣ የሆነ ነገር አሳልፎልሃል፣ አስተምሮሃል የሚል ሀሳብ አለኝና እሱን አብራራልኝ ልልህ ነበረ።
በጣም እንደው አሹ ለመጨመር ያክል እዚህ ላይ እንግዲህ በመጀመሪያው ጥያቄ ላይ ከጨፈለቅኩ ባላቅም ግን specially ብዙ ጊዜ ወጣቶች ናቸው እስር ቤት ላይ የሚበዙት። Data ው ቢወሰድም ከ60 እና 70% ኡን እንደሚይዙ ወጣትም አልሚም ስለሆነ እስር ቤት መጥተው ብዙ ሰዎች አይደለም በእንደኛ አይነት ሃይማኖትህን ወክለ ለመብት ታግለ ህዝብ ከጀርባ ሆኖ ቤተሰብ በርታ በሚልህ አይደለም አሰደብከኝ ምናምን አይደለም ቤተሰብ የሚልህ ገብቷል።
አጥፊ ኃይሉ አዎ፣ አልሚም አጥፊም ወጣት ነው።
በዛ እንኳን በመጥፎ ወንጀል እንኳን የገባ ሰው ራሱን ቆም ብሎ የሚያይበት ነው እና እንደ ሙባረክ እዛ ቦታ በዛ ወጣትነት እድሜ መኖሬ ዛሬ ላይ ላለሁበት ተጨባጭ ትልቅ ሚና አለው።
ትልቅም ተጽዕኖ ፈጥሯል ብዬ ነው የማስበው። ኡስታዝ በድር ሁሴን አንድ የሚላት ነገር አለች፣ ሳይበዛ፣ አቡከርም ይላታል ኡስታዝ አቡኪም፣ ሳይበዛ እያንዳንዱ ወጣት ቢያንስ minimum 6 6 ወር ታስሮ ቢወጣ የህይወት ግቡን የህይወት ጉዞውን ራሱን ገምግሞ፣ አንዳንዴ risk ም አለ ብሎ ገብቶ የሚብስበት አለ። አንድ ያጋጠመኝ ልጅ ነበር። ከአባቱ ጋር ተጣላ። አባቱን ይሰድባል፣ ይቆጣል፣ እቃ ይሰብርበታል ምናምን። አባትየው ተስፋ ሲቆርጥ በቃ ላሳስር ውስጥ ገብቶ ከበረደለት ብሎ አሳሰሩ። ታሰረ እስር ቤት። የገጠማቸው ልጆች በጣም ዘመናዊ ሌቦች ናቸው። በቃ ሌላ ገጽታ፣ በቃ ራሱ ርዕሱ ነው በቃ ገብቷል። የታሰረው እንዲታረም ነበረ። ገብቶ አሰራረቅ እኔ አሁን እንግዲህ ቴክኒኮችን ብጠይቀኝ ልነግርህ እችላለሁ። ጨቡ አንገት የሚያዝበት ይሄ hang የሚሉትን ቢይዝህ ትሞታታለህ እንጂ አታስለቀቀኝም። ተመሳሳይ እኔ እንኳን ቢያንስ ትንሽ ትንሽ ሰምተኸው እንዲሁ ለመዝናኛነት ሰምተኸው ውስጥ ቴክኒኩን አውቀኸው መጥተዋል።
ግን purposely ለመማርም
ለመማር ገብቶ ይሄ ልጅ ያልኩ ልጅ እኛ እዛ 4 ዓመት ባለንበት እሱ 6 ወር ከአባቱ ጋር በመጣላቱ አሰረ። በዛች 6 ወር ውስጥ ብዙ ቴክኒኮችን ተምሮ ወጣ። በአመቱ ተመልሶ እኛ ሳንፈታ እሱ ድጋሚ ሁለተኛ ዙር መጣ። በአሁነኛው ግን ሲመጣ የተማራቸውን ቴክኒኮች ተግባራዊ አድርጎ አመት ሙሉ ተሳክቶለት ተሳክቶለት መጨረሻ ላይ በፖሊስ እጅ ወድቆ ነው የገባውና ሁለቱም ገጽታ አለ እስር ቤት ላይ፣ ከተጠቀምክበት ምድንበት ወይም ደግሞ መስመር የምታስተካክልበት፣ ከተሸወድክም ደግሞ እስከ መጨረሻው ተሸውደ የምትቀርበት ነውና እንደ ሙባረክ እንደ ግል እስር ቤት ላይ የነበርኩበትን እድሜ በደንብ ተጠቅሜበታለሁ። አሁን ላለሁበት ደረጃ ትልቁን አስተዋጽኦ ትልቁን ድርሻ ይወስዳል ብዬ አስባለሁ።
በጣም ቆንጆ ምላሽን የሰጠኸኝ። ከወጣቱ ጋዜጠኛ ሙባሪክ አደም ጋር ቆንጆ የሚባል ቆይታ እያደረግን ነው። ካፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ።
ቀለም መልቲሚዲያ ፕሮዳክሽን ባለፉት ዓመታት በተመልካች ዘንድ ተወዳጅ ከነበሩ የቴሌቪዥን መደበኛና ሳምንታዊ መዝናኛ ፕሮግራሞች ጀርባ የፕሮዳክሽኑን ስራ በማሳለጥ አሻራችንን ከካሜራ በስተጀርባ አስቀምጠናል። በበዓላት ወቅት በሁሉም የሀገራችን ቴሌቪዥን ጣቢያዎች ከአጋር ድርጅቶች ጋር በመጣመር የበዓል የመዝናኛ ፕሮግራሞችን ደረጃውን በጠበቀ የምስልና የድምፅ ጥራት፣ የግራፊክስ ዲዛይንና የተዋጣለት የ editing ስራ በመስራት እውቅናን አግኝተናል። አሁን ደግሞ ዓለማችን የደረሰበት የካሜራ ቴክኖሎጂ በመጠቀም ለሰርግ፣ ለምርቃትና ለተለያዩ ፕሮግራሞች፣ ለነሺዳና ለመንዙማ ክሊፖች፣ በመላው ኢትዮጵያ ክፍለ ሀገራት ለሚካሄዱ ኤግዚቢሽንና ባዛሮች፣ ለመድረክ ፕሮግራሞች፣ ለዶክመንተሪና feature ፊልሞች፣ ለግል ድርጅቶች ደረጃውን የጠበቀ የማስታወቂያ ስራ የእርሶን ስራ በከፍተኛ የምስል ጥራትና እንከን አልባ በሆነ የቅንብር ውጤት ለእርሶ ለማስረከብ ሙሉ ዝግጅታችንን አጠናቀን ለትዕዛዞ የእርሶን አንድ የስልክ ጥሪ እንጠብቃለን። አድራሻ አዲስ አበባ ቤተል ኢትዮ ጥቁር አባይ ጂምናዚየም ፊት ለፊት። ስልክ ቁጥር 0911 75 78 62 አሊያም በ0910 60 0590 ላይ ይደውሉ። ህብረት ውበትና ውጤት። ቀለም መልቲሚዲያ ፕሮዳክሽን።